ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። ግብፅና ሱዳን የአባይ ወንዝን በተመለከተ በዛሬው ዕለት የጋራ መግለጫ ማውጣታቸው ተሰምቷል። በዚህም ከሀገራቱ የተነሱ አነጋጋሪ ጉዳዮች አሉ፣ የምንነግራችሁ ይሆናል። በርካታ ተሽከርካሪዎች ላይ እርምጃ መወሰዱ ተሰማም። እርምጃው የተወሰደባቸው ተሽከርካሪዎችን በዝርዝር የምናጋራችሁ ይሆናል። ከፍተኛ የዋጋ ግምት ያላቸው ዕቃዎች መያዛቸው ተገለጸ። ከዚህ ጋር ተያይዞም ወደ ከተማ ሊገቡ የነበሩ ምርቶች ዝርዝር ወጥቷል። የምትሰሙት መረጃችን ነው። በመስከረም ወር ለሚከበሩ በዓላት እየቀረቡ ያሉትን ምርቶች በተመለከተ አዳዲስ መረጃዎች ወጥተዋል። በዝርዝር የምናጋራችሁ ይሆናል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ አገሮ መግባት፣ አገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
በታላቁ የኢትዮጵያ ህዳሴ ግድብ ላይ ለ5000 ሰዎች የስራ ዕድል ይፈጠራል ተባለም። በ2018 የበጀት ዓመት ታላቁ የኢትዮጵያ ህዳሴ ግድብ ለ5000 ሰዎች የስራ ዕድል ለመፍጠር ግብ ተቀምጦ እየተሰራ መሆኑ ተገልጿል። የቤንሻንጉል ጉሙዝ ክልል ስራና ክህሎት ቢሮ ኃላፊ የሆኑት አብዱል ሰላም ሸንጉል እንደገለጹት፣ የሀገር ምልክት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከመመረቁ ቀደም ብሎ በአሳ ምርት ዘርፍ የስራ ዕድል መፈጠር መጀመሩንም ተናግረዋል። እስካሁን ድረስም 1446 ዜጎች በ52 ማህበራት ተደራጅተው ራሳቸውን፣ ቤተሰቦቻቸውንና ህብረተሰቡን እየጠቀሙ መሆናቸውንም አክለዋል። በቀጣይም የስራ መፍጠሪያ አማራጮችን በስፋት በአሳ ምርት፣ በትራንስፖርት፣ በቱሪዝምና ሆቴል እንዲሁም በመስኖ ዘርፎች የስራ ዕድሎችን ለመፍጠር መታቀዱንም አመላክተዋል። በ2018 የበጀት ዓመት ብቻም ለ5000 ወገኖች የስራ ዕድል ለመፍጠር ታቅዶ ወደ ተግባር መግባቱን ያስታወቁ ሲሆን፣ እንደ ክልል ደግሞ በ2017 በጀት ዓመት ለ70,422 ዜጎች ቋሚና ጊዜያዊ የስራ ዕድል መፈጠር መቻሉንም አንስተዋል። በርካታ የዋጋ ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸው ተገለጸ። ከ25 ሚሊዮን ብር በላይ የዋጋ ግምት ያላቸው የኮንትሮባንድ ዕቃዎች ወደ አዲስ አበባ ሊገቡ ሲሉ መያዛቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል። ኮንትሮባንዱ በተሳቢ ተሽከርካሪ ወደ አዲስ አበባ ለመግባት ሲሞክር አዳማ ፈጣን መንገድ ላይ የኢትዮጵያ ፌዴራል ፖሊስ የማዕከል ፈጥኖ ደራሽ ሬጅመንት 5 ሻምበል 3 ጸረ ኮንትሮባንድና የአዳማ ፈጣን መንገድ ተቆጣጣሪዎች በጋራ በመተባበር ባደረጉት ፍተሻ መያዝ መቻሉ ተነግሯል። በዚህም ደግሞ ልባሽ ጨርቆችን፣ ጊዜያቸው ያለፈባቸውና ጥራታቸው ያልተጠበቁ መድኃኒቶች ወደ ከተማዋ ሊገቡ ሲሉ በቁጥጥር ስር መዋል መቻሉንም የፌዴራል ፖሊስ ገልጿል። በተመሳሳይ አይሱዙ ተሽከርካሪ ከደብረ ብርሃን ከተማ ወደ አዲስ አበባ ከተማ ከ15 ሚሊዮን ብር በላይ የዋጋ ግምት ያላቸው የተለያዩ ሞባይሎችን ደብቆ ለማስገባት ሲሞክር የኢትዮጵያ ፌዴራል ፖሊስ ከጉምሩክ ኮሚሽን ጋር በመተባበር በቁጥጥር ስር መዋሉ ተነግሯል። ፌዴራል ፖሊስም ኮንትሮባንድ በሀገር ኢኮኖሚና በዜጎች ጤና ላይ የሚያደርሰውን ከፍተኛ ጉዳት በመገንዘብ ሕብረተሰቡ ለጸጥታ አካላት መረጃ በመስጠት እንዲተባበር ጥሪ አቅርቧል ሲል አሃዱ ሬዲዮ ዘግቧል። የብሔራዊ ባንክ ገዢ ለነበሩት አቶ ማሞ ምህረቱ ሽኝት ተደረገላቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የማክሮ ኢኮኖሚ ኮሚቴው የብሔራዊ ባንክ ገዢ ለነበሩት አቶ ማሞ ምህረቱ የስንብት ስነ ስርዓት ማካሄዱን የገንዘብ ሚኒስቴር አስታውቋል። ስነ ስርዓቱም ዛሬ ነሐሴ 29 ቀን 2017 ዓ.ም የተካሄደ ሲሆን አቶ ማሞ በተለይም መንግስት በቅርብ ጊዜያት የወሰዳቸውን የኢኮኖሚ ሪፎርሞች ላይ በብሔራዊ ባንክ ገዢነትና በማክሮ ኢኮኖሚ ኮሚቴ አባልነት ላበረከቱት አስተዋጽኦ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና ቀርበዋል። በተጨማሪም በቀጣይ በዓለም አቀፍ ደረጃ ለሚጠብቃቸው የስራ ኃላፊነት በብቃት እንደሚወጡ በመተማመን መልካም ምኞታቸውንም ገልጸዋል። የኢትዮጵያ ብሔራዊ ባንክ 10ኛ ገዢ የሆኑት አቶ ማሞ ምህረቱ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ይፋ እንዳደረጉ በትላንትናው ዕለት መዘገባችን ይታወሳል። በብሔራዊ ባንክ ገዢነት በቆዩባቸው ጊዜያትም በሀገሪቱ ውስጥ ከ50 ዓመታት ወዲህ ትልቅ የሚባለውን የኢኮኖሚ ማሻሻያ መምራታቸውንና በዚህም ዘመናዊ የገንዘብ ፖሊሲ ማዕቀፍ እንዲሁም በገንዘብ የሚመራ የምንዛሬ ስርዓትን በማስተዋወቅ ረገድ ቁልፍ ሚና እንደተጫወቱም አስረድተው ነበር። እንዲሁም በጠቅላይ ሚኒስትሩ የተጻፈ ደብዳቤም ከጥር 5 ቀን 2015 ዓ.ም ጀምሮ የባንኩ ገዢ የነበሩት አቶ ማሞ ምህረቱ ትላንት ማለትም ነሐሴ 28 ቀን 2017 ዓ.ም ከኃላፊነታቸው እንደተነሱ አመላክተዋል። በመስከረም ወር ለሚከበሩ በዓላት በቂ የምርት አቅርቦት መቅረቡ ተገለጸም። የአዲስ አበባ ንግድ ቢሮ በመስከረም ወር ለሚከበሩ በዓላት በቂ ምርት ወደ ከተማዋ ማስገባቱን አስታውቋል። ይህንን ያስታወቁት ደግሞ የንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ ሲሆኑ ለአዲስ ዓመት ያለውን የገበያ አቅርቦትና ቁጥጥርን በሚመለከት ለመገናኛ ብዙኃን በዛሬው ዕለት መግለጫ ሰጥተዋል። በመግለጫቸውም ለ2018 ዓ.ም የዘመን መለወጫ በዓል ከማዕከል እስከ ወረዳ የአቅርቦትና የሕገ ወጥ ንግድ ቁጥጥር ግብረ ኃይል ተቋቁሞ የቅድመ ዝግጅት ስራ መሰራቱን አስታውቀዋል። በዚህም መንግስት በሚያስተዳድራቸው 10 የገበያ ማዕከላት በ219 የቅዳሜና እሁድ ገበያዎች እንዲሁም በ20 ባዛሮች ላይ የተለያዩ ምርቶች በስፋት መግባታቸውንም ተናግረዋል። ለዘንድሮው የአዲስ ዓመት በዓል የቀረበው ምርት ባለፈው ዓመት ከቀረበው ጋር ሲነጻጸር የ25% ብልጫ ያለው ሲሆን በገበያ ማዕከላት የቀረቡ ምርቶች ደግሞ 30% ሲሆኑ ቀሪው 70% በነፃ ገበያው የሚቀርብ መሆኑም ተጠቁሟል። በሕገ ወጥ ደላላ ባዕድ ነገር በሚቀላቀሉ ጊዜያቸው ያለፈባቸው ምርቶች ወደ ገበያ በሚያስገቡና ዋጋ በሚጨምሩ ነጋዴዎች ላይ ደግሞ ጥብቅ ክትትልና ቁጥጥር እንደሚደረግም ተነግሯል። በርካታ የደረቅ ጭነት ተሽከርካሪዎች ላይ ከባድ እርምጃ መወሰዱ ተገለጸም። በ123 የደረቅ ጭነት ተሽከርካሪዎች ላይ ቁጥጥር በማድረግ አስተዳደራዊ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። በዚህም በየካ ክፍለ ከተማ 41፣ በቦሌ ክፍለ ከተማ 28፣ በሸጎሌ ክፍለ ከተማ 44 እንዲሁም በቂርቆስ ክፍለ ከተማ ደግሞ 10 ተሽከርካሪዎች ደረሰኝ ሳይዙ በከተማዋ ውስጥ ሲንቀሳቀሱ ተገኝተው አስተዳደራዊ እርምጃና ለጫኑት እያንዳንዱ ዕቃም ደረሰኝ እንዲቆርጡ መደረጉም ተገልጿል። በቀጣይም በከተማዋ ጭነት የጫኑ ማንኛውም አይነት ተሽከርካሪዎች፣ ተሳቢዎች፣ ሚኒባሶችና ሽፍን መኪናዎች ለጫኑት ዕቃ ዕለታዊ ደረሰኝ የቆረጡበት መረጃ ስለመያዛቸው የማረጋገጥ ተግባር በከተማዋ በሁሉም ቦታ ተጠናክሮ የሚቀጥል ይሆናልም ተብሏል። ቢሮው አክሎ መኪኖች እንቅስቃሴ ሲያደርጉ ከተቋቋመው ግብረ ኃይልና ከከተማዋ ትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት ደረሰኝ መያዛቸውን የማረጋገጥና ሳይዙ የተገኙት ላይ ደግሞ አስተዳደራዊ ቅጣት በመቅጣት ለጫኑት ዕቃ ደረሰኝ እንዲቆርጡ የማድረግ ስራ አጠናክሮ እንደሚቀጥልም አስታውቋል። በተጨማሪም ማንኛውም የተሽከርካሪ ባለቤት፣ አሽከርካሪ እንዲሁም ነጋዴ በመኪና ላይ ጭኖ ስለሚያንቀሳቅሰው ማንኛውም ምርት በዕለቱ የተቆረጠ ደረሰኝ የመያዝና ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበትም በአጽንኦት አሳስቧል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከሁሉም የከተማዋ ቅርንጫፎች ወደ ከተማዋ የሚገቡ፣ ከከተማዋ የሚወጡና በከተማዋ ውስጥ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፍን መኪኖች ላይ የመኪና ኦፕሬሽን ስራዎችን ከጀመረበት ጊዜ አንስቶ የደረሰኝ ቁጥጥር እያደረገ ስለመሆኑ ማስታወቁ አይዘነጋም። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃ ስንሸጋገር ግብፅና ሱዳን የአባይ ወንዝን የተመለከተ የጋራ መግለጫ ማወጃቸው ተሰማም። የግብፅና የሱዳን የውጭ ጉዳይና የመስኖ ሚኒስተሮች የ2+2 የምክክር ስብሰባ በካይሮ ማካሄዳቸው ተገልጿል። በዚህ ስብሰባም በሁለቱ ሀገራት መካከል የውሃ ደህንነት የማይነጣጠል መሆኑን ያረጋገጡ ሲሆን፣ በምስራቅ አባይ ተፋሰስ የውሃ ፍላጎታቸውን የሚጎዳ ማንኛውንም አይነት ወገንተኝነት እንደማይቀበሉ ደግመው አስታውቀዋል። ሀገራቱ የኢትዮጵያን የታላቁ ህዳሴ ግድብን በተመለከተ ያለምንም ስምምነት ሙሌትና አሰራርን የሚመለከቱ እርምጃዎች ዓለም አቀፍ ሕግን የሚጥሱና በታችኛው ተፋሰስ ላይ ከባድ አደጋ የሚያስከትሉ ናቸው ሲሉም ተሰምተዋል። በግድቡ ዙሪያ የሚደረገው ውይይትም በኢትዮጵያ፣ በግብፅና በሱዳን መካከል ብቻ መወሰን እንዳለበት እንዲሁም ሌሎች የአባይ ተፋሰስ ሀገራት ጣልቃ እንዳይገቡ አጽንኦት መስጠታቸውንም የግብፅ ሚዲያዎች ዘግበዋል። ሁለቱም ሀገራት ግንኙነታቸውን ለማጠናከርና በሱዳን ያለውን አለመረጋጋት ለመፍታትም በጋራ ለመስራት ዝግጁ ነን ያሉም ሲሆን፣ የአንድ ወገንተኝነትን እርምጃን ውድቅ አድርገዋልም ተብሏል። በዚህ ስብሰባም በሁለቱ ሀገራት መካከል ያለውን ታሪካዊና ጂኦግራፊያዊ ትስስር የተነሳ ሲሆን፣ በቀጣይ ደግሞ የካይሮ የውሃ ሳምንት ላይም እንደሚገናኙ ተገልጿል። የናይል ተፋሰስ ተነሳሽነት ወደ መጀመሪያው ዓላማ እንዲመለስና ለሁሉም የአባይ ተፋሰስ ሀገራት ደግሞ ጥቅም እንዲያገለግል ጥሪያቸውንም አቅርበዋል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።